ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ባል የሌላቸው ሴቶች፣ ባላቸው ከዚህ ቀደም ሞቶ የነበረ፣ በምንም ይሙት ሞቶ የነበረ ሴቶች ሲሞቱ እደነግጣለሁ። ለምን ሞቱ ጥያቄ ያድርብኛል። ሄጄ ለቅሶ ቤት አሁን እኔ ለእሷ ለቅሶ ለመድረስ አይደለም፣ የሞተችበትን ጉዳይ ለማጥናት ነው የሚሄደው እና ላላቃትም እችላለሁ፣ ደርሳለሁ ለቅሶውን። ልጆቿን አራግፋ እንዲህ ምናምን ሰው እንትን ሲል ለመሆኑ በምንድን ነው የሞተችው ምናምን ስል አይ ግማሹ አጅሬው ነው ይላል፣ ግማሹ ደግሞ ሳምባ ነበረባት። አጅሬ ሲባል ውስጤ ስንጥቅ ይላል። በቃ እኔ እዚህ ጋር አጅሬ ያለብኝና አጅሬ ሲባል እደነግጣለሁ። ነገ እኔም ሞቴን እየጠበቅኩኝ ማለት ነው። አሁን ሰው ለቅሶ ቤት ስደርስ የኔንም ሞት እየጠበቅኩ ነው የሚሄደውና ልጆች ያሳዝኑኛል። የኔ መሞት አይደለም እዚህ ጋር ወይንም የኔ መታመም አይደለም። እኔ ታምሜ ሞቼ ልጆቼ የሚደርሳቸው እጣ። አዎ ሴቶች ልጆች ናቸው መቼም ለሆነ ነገርም ሊወስዷቸው ይችላሉ። ነገ ስራ ሰርታም ትረዳናለች፣ ቡናም ታፈላልናለች ሲሉ ይወስዷቸዋል። ግን ልጆቹ ሄደው የሚሰቃዩ ስቃይ በቃ ያቺ እኔም የሆንኳት ነገር እዚህ ጋር ልጆቼም ሊደገሙ ነው። በቃ እኔ እንጃ፣ እኔ ውስጤ እኔ እንጃ፣ እኔ ባይመጣ ሞት የሚባል ነገር ባልሰማ ጭራሽ አሁን ለቅሶ ቤት መሄድ ሁሉ ፈራው። በቃ የከሌን ሞት መስማት አልፈልግም። ከሌ በሞት ሞተች አልጠይቅም።
ከጥቂት ቀናት በኋላ አስቴር እንደገና ምርመራ ያደረገችበት የጤና ተቋም ትሄዳለች። ያቺን የተመረመረች ቀን ያገኘቻትን የምክር አገልግሎት ሰጪ ባለሙያ ለማግኘት።
እኔ ሰው ፈልጋለሁ አልኳት። HIV positive ሴት እኔም ቫይረሱ በደሜ ውስጥ አለ ብላ የምታናግረኝን ሰው፣ ደግሞም በእኔ እድሜ ያለች፣ ይሄንን ያመኛል፣ ይሄንን ያመኛል፣ እንዲህ ነኝ የሆንኩት ወይንም እንደዚህ ነው፣ በቃ ቁጭ ብዬ ማወራት ሴት ፈለግኩኝ። በቃ እና የት ብሄድ ነው እነሱን የማገኘው ስላት፣ ከፈለግሽ ጥላ ወይዘሮ ብርሃኔ የመሰረተችው ማህበር አለ፣ ከፈለግሽ ተስፋ አለ፣ ኦሳ አለ እና እዛ ውስጥ አሉ። ወጣችና መንገዱ ላይ ይኸውልሽ እዚህ ጋር ፊት ለፊት የጥላ ነው፣ ቀጥ ብለሽ ገብተሽ ወይዘሮ ብርሃኔ ብለሽ አነጋግሪ አለች። ደስ አለችኝ። አሁን እያወራን ነው እኔና እሷ፣ ቫይረሱ በደሟ ውስጥ አለ፣ እሷ ሰው አገኘው፣ እኔና እሷ በቃ አሁን አንድ ነን እና አልፈራም። በቃ ብዙ ተነጋገር ተጫወትን እኔና counselor ዋ። ብቸኛዋ positive እኔን ያደረግኩት እና ለእኔ ጭንቅ ነው። እኛም አለን ካንቺ ጋር የሚለኝን ሰው ነው የፈለግኩት እና እሷ ደግሞ ቫይረሱ በደሜ ውስጥ አለ ስትል በጣም ውስጤን ደስ አለው። በቃ ብታመም እንኳን መጥቶ የሚጠይቀኝ ቫይረሱ በደሙ ውስጥ ያለ ሰው አለ ብዬ በቃ እንትን አልኩኝ። ከዛ ሌሎችንም በቃ አሳየችኝ የሚመጡትን ሴቶች። በቃ ከዛ ለወጣ ነው እና እነሱ በነፃነት ያወሩታል፣ ማስተማርም ጀምረዋል። ቤት ውስጥ እዛ የምትጨነቂ ከሆነ እዚህ ነው የምቀመጠውና ነይና አጫውችኝ አለች እና መምጣት ጀመርኩኝ። ከእሷ ጋር በጣም መግባባት ጀመርኩኝ ከሌሎቹም ሴቶች ጋር በቃ እንደዛ እየተባለ ወይዘሮ ብርሃኔን አየኋት። እሷ እንደውም ከእኔ ትበልጣለች። Positive ወፍራም ሴት እኔን ብቻ ነበረ እማውቀውና አሁን መጽናናት ጀመርኩ እነሱን እያየሁኝና ያልጠበቅኳት የሆነች ልጅ በገባው በሁለተኛ ወሬ ነው በሶስተኛ ወር ሞተች። እና በቃ ጨርቄን ጥዬ ነው ላብድ፣ ምንም አልቀረኝም። በቃ ወፍራም ሰውም ለካ ይሞታል፣ HIV ያለበት ወፍራም ሰው ይሞታል ስል የሆነ ነርስ እኛ ቢሮ ነበረና ከት ብሎ ሳቀ እና ወፍራም HIV ይገለዋል ወይንስ ወፍራም HIV አይገለውም? ቀኗን ነው እሷን የገደላት። በቃ እኔ ራሴን መቆጣጠር አቃተኝ። ልጅቷ በጣም ወፍራም ነች፣ ከኔ እኩል ነች እና ሳይታሰብ ነው የሞተችው። እና በቃ አሁን ለካ HIV ወፍራም ሰውም ይገላል፣ ለካ ማቆ አይደለም፣ ባልጋ ላይ አስተኝቶ አይደለም፣ አስሎ ወይንም እንትን ብሎ አይደለም። እና በቃ አሁን ተዘበራረቀብኝ እና እዚህ ጋር ሞት እያንጃበበብኝ በላይ ላይ ነው የመሰለኝ። እና በቃ ተስፋ ኖሮኝ ምኖር ምናምን አልመሰለኝም። እና በቃ እየመጣው ልጆቼን አይን አይናቸውን በቃ ያቺ ሞት መታ እስክትነጥቀኝ ድረስ ልጆቼን አይን አይን ማየት ነው የምፈልገው በቃ። እና ደስተኛ አይደለሁም። እከሌ ከዚህ የማህበር አባል ሞተች ባይሉኝ ደስ ይለኛል። በቃ ሞተች ሲሉኝ ፍንቅል አድርጎ ነው የሚያስለቅሰኝ። ለሟቹ አይደለም የማለቅሰው፣ ለራሴ ነው እኮ ማለቅሰው። ምን አላት? ልጅ አላት፣ ልጆቿ ቤተሰብ አላቸው፣ ቤተሰቦቻቸውስ ደህና ናቸው? እንደው ይሰበስቧቸው፣ እሷስ አንደኛዋን ይዛለች እላለሁ። ውስጤ ይሸበራል። በቃ እኔም እኮ የእሷ እጣ ቢደርሰኝ እኔም እንዲህ ነው። ልጆች የት ጋ ነው የሚሆኑት? ግን ማጋ ነው የሚጠጉት? በቃ ይሄንን ዝብርቅርቅ ይልብኛል። በማህበሩ የሚሰጥ የመጀመሪያ ስልጠና ነውና ተመዘገብኩና ከ25 ሴቶች ጋር ስልጠና ላይ ገባሁኝ። ከዛ እነሱ በ confidence ነው የሚያወሩት፣ በቃ እንደ ማንኛውም ሰው በቃ እያወሩ እየተደሰቱ። ከዛ በቃ እኔም ውስጤን አስደሰቱኝ። እነሱ ትዝም አይላቸውም ስለ HIV እንደው አያወሩትም። በቃ እዛ ሄደን ስናስተምር እንደዚህ ብለውን ምናምን ካካካ ብለው ይስቃሉ። ሰዎችን ሲያስተምሩት በሰዎች ላይ ምን ያህል ፊት እንዳዩ፣ ግማሹ ሲቀበላቸው፣ ግማሹ በጣም ሲገርመው ያንን ይናገሩታል እነሱ። በተደጋጋሚ ስልጠና እኔ ሊገባኝ በቃ ሊገባኝ በሚችለው መንገድ እና ውስጤን እንዳምነው ቫይረሱ በደሜ ውስጥም ቢኖር መኖር እንደምችል በቃ አሳምነው በቃ እኔ እንጃ ፈትፍቶ ያጎረሱኝም ይመስለኛል በቃ ስልጠናውን። እና አሁን ውስጥ እየተረጋጋ ለካ ከቫይረሱ ጋር ቢኖርም አይሞትም፣ ሰው በቀኑ ነው የሚሞተው። ያው የስልጠና ዋና ዓላማ አንድ ቤተሰብን ማሳወቅ፣ ሁለተኛው እየወጣው ለህብረተሰቡ ማስተማር፣ ለህዝብ እንደማስተምር ራሴን እንዳዘጋጅ ተነገረኝ። ከዛ አሁን ምን አሰብኩ፣ እቺ ልጄ ሁለተኛዋ እስካሁን አታውቅም፣ ስልጠናውን ስሰለጥን የት ነው የምትሄጂው ትለኛለች። ለትልቋ ይህንን ታሪክ እየነገርኳት ነው። ዛሬ እዚህ ዋልኩኝ፣ እንደዚህ አይነት positive ሴቶች አገኘሁኝ፣ በጣም ደስ ይላሉ ምናምን፣ እሷን እያዋራኋት ነው። እችኛዋን ግን በድብቅ ነው። አሁን ላስተምር ምድብ ተመድቤ ያለውና ወጥቼ ካስተማርኩኝ ካየች ከሰው ከሰማች ጭንቅላቷ ሊመረዝብኝ ነው። ምንድን ነው ብዬ ምነግራት? ውስጤ ሲናገረው የሆነ ነገር የሚቀልልኝ ነው መስሎ የታየኝ። እነሱ ነፃነታቸውን ያገኙት አለብኝ ብለው የውስጣቸውን ስለተናገሩት ነው። ስለዚህ ለምን እኔ ልታፈን ቫይረሱን ሁልጊዜ ለምን ላስበው አለብኝ ብዬ ለህብረተሰቡ ላሳውቀው ይውጣ ከውስጤ እፎይታን ማገኝ የሚመስለኝ። እንዴት አድርጌ ነው ለልጄ እምነግራት? ለእሷ ለመንገር በጣም ጨነቀኝ። ትልቋን ልንገራት አልኳት። አሁን ላስተምር ነው፣ ልወጣ ነው። እቺ ልጅ ከሰው ልሰማ ትችላለች። ከሰው ከሰማች ትጎዳብኛለች፣ ከኔ ትስማው አልኳት። በቃ ወይኔ ትደነግጣለች እኮ ለምን ትነግሪያታለች? ከሰው ከምትሰማ ከኔ አፍ ትስማ አልኳት። አንድ ቀን ፍራሽ ላይ እንደዚህ ይዣት ተኝቻለሁ። እቅፍ አድርጊያት ጸጉሯን መዳበስ ጀመርኩኝ። ከዛ ስሟን ጠራውና አንድ ነገር ብነግርሽ ትደነግጫለሽ ስላት ምን አለችኝ። አልኩና እኔ እኮ አልኳት HIV እኮ አለብኝ ስላት ዋይ ብላ አይኗ ስክት በቃ አይኗ አልከደን አለ። ድርቅ ብላ እንደዚህ እንደ እንጨት ቀረች።
በቃ ደነገጥኩኝ። እንዴት ላድርጋት? ከዛ ያችኛዋም ደነገጠች፣ እኔም ተደናገጥኩኝ። ውሸቴን ነው ስላትም በቃ አይኗ እንደዛ ፈጦ እንባ ይመጣል። ከዛ ውሸቴን እኮ ነው በቃ መቀለድም አልችልም አልኳት። አይ መቀለድ ትችያለሽ፣ ግን እኔ እኮ በቃ እሺ አሁን አለብሽ? አይ የለብኝም። አለብሽ አውቀሽ ነው። እኔ እኮ ሁል ጊዜ ስትወጪ ስትገቢ ሰው እዛ ስትቆይ ዝም ብዬ እኮ ማይሽ የት እየሄድሽ እንደሆነ አውቃለሁ። አለብሽ አሉሽ። አባቴ የሚሞተው በሱ ነው። አንቺም ትሞቻለሽ አይደል? በቃ እኛም አለብን አይደል? አንቺም የለብሽም እኔም የለብሽም። ይኸው ሰውነቴ ወፍራም አይደለ? እንደዚህ አይደለ? ደህና አይደለሁኝ? እኔ ታመምኩኝ፣ እሱ ታሞ አይደል እንዴ ሞተው? እኔ መች ታመምኩኝ? በቃ ደነገጥኩኝ። እኔ አሁን ተርበተበትኩኝ መንገሬ ለሷ ቀስ እያልኩ አሁን እሱ እኮ ስላልታከመ ነው የሞተው። እኔ አሁን እታከማለሁ፣ ማህበር ገብቻለሁ፣ ብዙ ሰዎች አሳይሻለሁ። HIV ያለባቸውን ሰዎች ብዙ ሰዎች ከእኔ የሚበላልጡ ሰዎች አሉ፣ ወፍራሞች። HIV በደሜ ውስጥ ቢኖርም እኮ አልሞትም፣ እኖራለሁኝ። ከዛ አሳመንኳ። በቃ አሁን እየተረጋጋች መጣች። እኔ እንኳን HIV ያለብኝ ብዬ ለሰው አስተምራለሁኝ። ስለዚህ እኔ ሳስተምር አንቺ ከሰዎች ከሰማሽ እናትሽ HIV ያለባት ከተባለ ትደነግጫለሽ ብዬ ነው አሁን የነገርኩሽ። ከሰው ከምትሰሚ ከኔ ብትሰሚ አይሻልም ስላት እሺ አዎ በቃ አለች። እና በቃ HIV በደሜ ውስጥ ኖሮ ብሞት ኖሮ ላንቺ እንትን አይሆንም። አሁን ግን በደሜ ውስጥ ቢኖርም እኖራለሁኝ፣ ምክንያቱም እታከማለሁኝ ስላት እሺ አለች፣ ተረጋጋች። አሁን ውጭ ወጥቼ ሳስተምር ሰዎች HIV እናትሽ አለባት ቢሉ እንዳትደነግጪ፣ በቃ እሷ አይደለች የተናገረችው እያልሽ ንገሪያቸው እሺ አልኳት። እሺ አለች። አሁን እህቷም እኔ እኮ ከሰማሁ ቆይቻለሁኝ እኮ ምንም ስላልሆነች ዝም ያልኩሽ አለች። እሷም አሳመነቻት፣ አመነችልን። ውጭም ልወጣ ስለሆነ ቤተሰቦቼ ማወቅ አለባቸው። በቃ እኔን የሚያውቁ ሰዎች ቫይረሱ በደሜ ውስጥ እንዳለ ማወቅ አለባቸው። በሁለተኛው ቀን አባቴ ጋር ሄድኩኝ። ቡና እየተፈላ ነው ቤት ውስጥ ቁጭ ብለን አባዬ አልኩት። አቤት አለኝ። አንድ ነገር ብነግር ትደነግጣለህ ስለው ምን አለ። በቃ HIV እኮ አለብኝ ስለው አለና ድሮም የእናንተ መሯሯጥ ለዚህ እንደሚያበቃችሁ ጠርጥሬ ነበረ አለ። እናንተ እንደዛ መጨቃጨቅ፣ እንደዛ መጣላት፣ ስደት ለስደት ላይ መባረራችሁን እጠረጥር ነበረ። ምንም አይደለ። አሁን በቃ ሰዎች እየኖሩ ነው። አንቺም እንደ ሰዎች መኖር ትችያለሽ። ምንም ማለት አይደለም አለ። እኔ ምንም ባይኖረኝም አለው፣ ምንም አትሆኝም። እግዚአብሔር እስካለ ትኖሪያለሽ። ከሞትሽም እኔ ልጆችሽን አሳድጋቸዋለሁ፣ ችግር የለም። አንቺን ያደረግኩሽን እክሳለሁ በልጆችሽ። አሁን ደስ አለኝ። አሁን ሰው አገኘሁላቸው ለልጆቼም። ብሞት ግን እንደማልሞት አውቀዋለሁኝ። ይቺን ቃል እፈልጋት ነበረ። ያድሮ ያደረገኝ ነገር ሁሉ ተሻረች ለኔ። ከዛ ብዙ ሰዓት ካወራን በኋላ እስቲ ያገለኝ ይሆን አልኩኝና እኔ ጠጣሁኝ። ውሃ አንስቼ ውሃ ስጪኝ አለኝ። ሳላጥበው በእኔ ብርጭቆ ውሃ ቀዳሁንና ሰጠሁት። አሁን ምናልባት ካገለለኝ እኮ ተሳድቤ ልወጣ ነው። ቀድቼ ስሰጠው ጭልጥ አድርጎ ጠጣና ግን አምነበት ትጠጣለህ አልኩት። እኔ አሁን እድሜ ሄዷል። ከዚህ በኋላ ካንቺ ቫይረሱ ያዘኝ አልያዘኝ ብሞት ምንድነው ጥቅሜ የኔ አለ። አሁን አርጅቻለሁ። እናንተ እንኳን ልጅ ልጆቹ እየተያዛችሁ አይደለም። ምንድነው ደግሞ በአንቺ ብርጭቆ ስለጠጣሁ ነው HIV እያዛለሁ ማለት ነው። አሃ አንተም ገብተዋል አልኩና አሁን ደስ እያለኝ ነው። ምንድነው ሰዎች እኔ እየተናገርኩኝ እኔን አልፈራ አሉኝ አልኩኝ። አሁን ከኔ በፊት ያሉት ብዙ ተገለዋል። እኔ ግን እዚህ እየተናገርኩት አባቴም አመነ። አሁን ለወንድሞቼም ለሁሉ ነገርኳቸው።
አቤት ለመጀመሪያ ጊዜ የሰው ፊት እንዴት እንደሚያሳፍር። በዛ ላይ አዋሳ ነው ያደግኩበት ሀገር ነው፣ ያገባሁበት የወለድኩበት ሀገር ነው። HIV በደሜ ውስጥ አለ ብሎ ለህብረተሰብ ራስን ግልጽ ማውጣት በጣም ያስፈራል። በጣም ወይዘሮ ብርሃኔ ስልጠናውን ስትሰጠን ለቅሶ ቤት ወንበር ላይ በተቀመጠችበት እሷ በተቀመጠችበት ወንበር ላይ ላም ለመቀመጥ ሰዎች ያንን ወንበር ሁሉ በሚሸሹበት ሰዓት ነው። በጣም የተጋጋለበት ሰዓት ነው። በጣም ያስፈራል። እና ያንን ደፍሮ መውጣት እና ተንቀጠቀጥኩኝ። ሰውነቴ ላብ ላብ አሰመጠኝ። በቃ እኔ HIV ቫይረስ በደሜ ውስጥ አለ እና እባካችሁ በእኔ የደረሰውን በእናንተ እንዳይደርስ፣ ይሄ እሳት እናንተን እንዳይለበልባችሁ ተጠንቀቁ። እኔ ባሌ በመሞቱ በቃ ይሄን ታሪኬን የራሴን ታሪክ እየተናገርኩ የሆነ እንባ ይተናነቀኛል። 15 ደቂቃ ነው የቆየሁትና ከዛ ነርሱ አገዘኝ። ከዛ በቃ ያችን 15 ደቂቃ ተጨናንቄ አስተምሬ ጨርሼ ከዛች ግቢ እንደ ሌባ በቃ ግቢዋን ለቅቄ አዩኝ አላዩኝ ብዬ ፈትለክ ብዬ ወጣሁ። አሁን እዛ ጋር የሰፈር ሰው ቢኖር አቤት ሄደው ቤት እዛ ሰፈር ሲናገሩ ከግቢ ውጪ ይቺ ቫይረሱ አለባት ተብሎ ከነ ልጆቼ ስባረር በቃ ያታሰበኝ። ቀጥታ እንደመጣው ላከራየኝ ሰውዬ ነው የነገርኩት። ምክንያቱም እዛ እያስተማርኩኝ ካዩኝ መጥተው ከነገሩ ከምኖርበት ቤት ቢያስወጣኝስ አልኩኝ። አነጋገርኩት። እኔ እናንተ የሚያገናኘን ነገር የለም። እኔ ቫይረሱ በደሜ ውስጥ ነው ያለው እና ያለኝን ነገር እጠነቀቃለሁኝ። ከዛ በኋላ ከአንተ ጋር ምን ያገናኘናል? ግን አይ ቫይረሱ በደምሽ ውስጥ አለና ከግቢ ውጭልኝ እምትለኝ ከሆነ አሁን ለቅልሃለሁ፣ ችግር የለውም። ኑሪም የምትለኝ ከሆነ ምንም ለአንተ ጉዳት አላመጣብህም። ራሴን ተጠንቅቄ የምኖር ነኝ። ምንም ችግር የለም። አንቺው ለተጎዳሹ አንቺው ላይ ቫይረሱ ላለ እኔን ምን ይነካኛል? ስለዚህ እኔ ምንም አልልሽም ኑሪ ሲለኝ አሁን ውስጥ የተረጋጋ በ confidence በቃ ምን እሱ ከተቀበለኝ ልጆቼ ከተቀበሉኝ ምንድን ነው የሚመጣው? እኔ ቫይረሱ በደሜ ውስጥ አለ ብዬ መንገድ ላይ ጠቅላላ ብናገር ምን ይመጣል አልኩ። በቃ ወንጀል አይደለም ይሄ። አሁን የመጀመሪያውን አስተማርኩኝ። ከዛ ክሊኒክ ተመደብኩኝና ልክ ሁለተኛው ክሊኒክ ሄድኩኝ። እንዴት ነው ምፈራው ነገር የለም። ሳስተምር በ confidence አስተማርኩኝ። ቫይረሱ በደሜ ውስጥ እንዳለ ምንም አልፈራውም። በቃ አሁን እልክ እየያዘ መጣ። ለምን እኛ እኮ እንዲህ ግልጽ ብንሆን ኖሮ ለቫይረሱ አንጋለጥም ነበረ። ይህ ታሞ የሚመጣ ህዝብ ዝም ብሎ ብርድ፣ ወባ፣ ታይፎይድ፣ ታይፈስ እያለ ምናልባት ቫይረሱ ቢኖርበትስ ውስጡ ለምን ግልጽ አድርጌ ለዚህ ህብረተሰብ አላስተምረውም? አሁን ውስጤን ቁጭት ተናነቀኝ። እኔም ቫይረሱ ባቀው ኖሮ ከሌላ ሰው ብማረው ኖሮ ቫይረሱ አይዘኝም ነበረ፣ ባለቤቴም አይሞትም፣ አባት የሌላቸው ልጆችን ይዤ አልኖርም ነበረ። እና እንዲያው HIV ላይ ብቀላ ያዝኩ መሰለኝ። በቃ አሁን እኔ እዛ ጋር ስቆም እያፈጠጥኩ ማየት ጀመርኩኝ።